የኢትዮጵያ ሀገራዊ ምክክር ኮሚሽን አካታችና አሳታፊ ሀገራዊ ምክክር ለማድረግ ዘርፈ ብዙ ተግባራትን እያከናወነ መሆኑ የሚታወቅ ነው። ኮሚሽኑ ቁልፍ በሆኑት የምክክር ሂደቶች ውስጥ ማለትም በተሳታፊ ልየታ፣ ተወካዮች መረጣና የአጀንዳ ሀሳቦች በማሰባሰብ ሂደት ውስጥ ሴቶች ጉልህ ሚና እንዲጫወቱ የተለያዩ መደላድሎችን ፈጥሯል። እስካሁን በተከናወኑ የምክክር ሂደቶች ዝቅተኛው የሴቶች ተሳትፎ ከራሳቸው ማህበራዊ መሰረት በተጨማሪ ከሁሉም የህብረተሰብ ክፍሎች ቢያንስ በ30% እንዲወከሉ ኮሚሽኑ የአሰራር ስርዓት ደንግጓል። የዚህንም ተፈጻሚነት በጽኑና በቅርብ ይከታተላል። የሀገራዊ ምክክር ቁልፍ ግብዓት የዜጎችና ባለድርሻ አካላት ሀሳቦች ወይም አጀንዳዎች እንደሆኑ ይታወቃል። በመሆኑም በዚህ ሂደት ውስጥ ኮሚሽኑ የሴቶች ተሳትፎን ከኮታና ቁጥር በዘለለ ተጨባጭ በሆነ መልኩ በሀሳብ ሴቶቻችን፣ እህቶቻችን፣ እናቶቻችን እንዲወከሉ ይሻል። ይህንን ለማድረግ የሀገራችን ሴቶች በተገቢው መንገድ በሀገራዊ ምክክሩ ላይ ግንዛቤን እንዲጨብጡ በማድረግ የሂደቱ አካል ማድረጋችን ሂደቱን ተስፋ ሰጪና ምሉእ እንዲሆን ያደርገዋል። ሴቶች በሀገራዊ ምክክር ሂደቶች ላይ በሚገባ መሳተፍ ወይም መወከል እንዳለባቸው የሚያመላክት ተጨባጭ ምክንያት ነው። ኮሚሽኑ እስካሁን ባካሄዳቸው የምክክር ሂደቶች በተሳታፊዎች ልየታና በተወካዮች መረጣ ላይ የሴቶች ተሳትፎ አመርቂ የሚባል ባይሆንም የተስፋ ጭላንጭሎችን ግን ማየት ተችሏል። ከሂደቱ መገንዘብ የተቻለው ሴቶችን ማብቃት ሴቶች የራሳቸውን ብሎም የማህበረሰባቸውን መብት መጠየቅና ስለ ሀገራቸው መምከር የሚችሉ ሴቶችን ለማምጣት ምቹ መደላድል እንደሚፈጥር እሙን ነው። በሀገራዊ ምክክር ሂደት ውስጥ ኢትዮጵያዊት የሆነች ማንኛውም ሴት እኔም ስለ ሀገሬ ያገባኛል፣ እመክራለሁ፣ እመካከራለሁ ብላ የሂደቱ አካል እንድትሆን ሁላችንም የበኩላችንን መወጣት የሚገባን ሲሆን፣ ሴቶች ቁልፍ ከዋኝ የሆኑበትን ሀገራዊ ምክክር ለማካሄድ የበኩላችን እንወጣ እላለሁ።